ቸርነት በመንፈስ ቅዱስ ገላጭነት በዚህ በሱባኤያችን ከሱባኤያችን ጋር በተያያዘ የምንማረው ታላቁ የቤተ ክርስቲያናችን ሊቅ አባ ሕርያቆስ ከተናገረው ከእመቤታችን ከቅዳሴዋ ውስጥ አንዱን ኃይለ ቃል ርዕስ አድርገን እንነጋገራለን። ይኸውም ኦ ማዕዶት ዘበኀቤኪ አደው አበው ቀደምት፣ ማዕዶት እመቤታችን አባቶቻችን ከሞት ወደ ሕይወት ከሐሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ ብሎ ያመሰገናትን ኃይለ ቃል ነው መሰረት የምናደርገው። እንግዲህ እንደሚታወቀው ድልድይ ማለት ታላቅ መሸጋገሪያ፣ ከወዲህ ወዲያ ከወዲያ ወዲህ ያሉትን የሚሸጋገሩበት መገናኛ፣ ታላቅ መገናኛ ነው ድልድይ። እመቤታችንን በድልድይ መስሏታል። ቀጥሎም በሰዋስው መስሏታል። እንግዲህ የተሸጋገሩባት ደግሞ አባቶቻችን ያ የመሸጋገሪያው ድልድዩ ከሞት ወደ ሕይወት ከሐሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ ብሎ ያን ነገር እንግዲህ ሁሉም ነገር ጌታ እግዚአብሔር ሁሉም የመሰረተው በቃል ኪዳን ነው። የቃል ኪዳን መሰረቱ መነሻው ደግሞ እመቤታችን ቅድስት ድንግል ማርያም ነው። ዛሬ ነሐሴ 10 ቀን በዓለ መስቀልን፣ ወርሃዊ በዓለ መስቀሉን እናስባለን። አዎ፣ መስቀለ ኢየሱስ ክርስቶስን እናስባለን። በየወሩ 10 ቀን መጋቢት በየዓመቱ የሚከበረው መስቀሉ ተቀብሮ ከነበረበት ሁሉ የተገኘበት ስለሆነ በዓለ መስቀሉ በየወሩ ይታሰባል። እዚህም በአዲስ አበባ ቀጨኔ ደብረ ሰላም መድኃኔ ዓለም ታቦቱ መስከረም 17ና መጋቢት 10 ቀን የሚከበሩ በዓለ መስቀሉ ነው። ስለዚህ ቅድስት ቤተክርስቲያናችን በዓለ መስቀልን ታስባለች። እንደገና በዛሬው ቀን ደግሞ ሱባኤው 10ኛው ቀን ይዝናል። ዘንድሮ የሱባኤው ወቅት ጥንተ ሱባኤ ይባላል። ሰኞ እንደምታውቁት ሰኞ ነው የባተው። ሰኞ በመጀመሪያ ሐዋርያት ሱባኤ የገቡበት ዕለት ነበረ። እንግዲህ እመቤታችንን ለማግኘት መጀመሪያ የጥር 21 ቀን እሁድ አርፋ ሐዋርያት ተሰብስበው ወደ ጌቴሴማኒ ሊቀብሯት ይዛት ሲሄዱ አይሁድ ለምቀኝነት አያርፉም ነበረና የቀድሞ ልጇ ሞተ ተነሳ እያሉ ሲነግሩን ኖሩ። ደግሞ ይቺ ዛሬ ሞተች ተነሳች እያሉ ሊነግሩን አይደለም ብለው ኖላዊያ በእሳት ሊያቃጥላት አይሁድ ለምቀኝነት አያርፉም ነበርና ተሰብስበው ሲሄዱ ታውፋንያ የሚባል የአድማው መሪ፣ የአድማው ከነሱ መካከል ከአይሁድ መካከል የአድማው መሪ የሆነ ቶፎንያ የሚባል ሰይፉን ይዞ ከአስከሬኑ ነጥቆ ሊጥል ሲል መልአኩ ቅዱስ ገብርኤል ፈጥኖ ደራሽ ነውና ጠባቂዋ ነውና ወርዶ ሁለቱን እጅ በሰይፍ ቀጥቶታል። ተንጠልጥሎ ቀርተዋል። በኋላ ግን እሷንም ነጥቆ ወስዶ በገነት በዕፀ ሕይወት ስር አኑሯታል። በዚያ በገነት የነበሩ ነፍሳት ዛቲ ይእቲ መድኃኒትክሙ ሰብህዋ፣ አመስግኗት፣ መድኃኒታችሁ ይህች ናትና አመስግኗት ብሎ በዚያ የነበሩ ነፍሳት ተሰብስበው አመስግኗታል። ከዚህ በኋላ ዮሐንስ ወንጌላዊ ፍቁረ እግዚእ በቀራንዮ መስቀል ከሷ በሐዘኗ በችግሯ ያልተለየ ነውና ሁልጊዜም አይለያትምና እየሄደ ያጥናት ነበረ። በተመስጦ እየሄደ ያጥናት ነበረ። ከዚህ በኋላ ለሐዋርያት እመቤታችን ቅድስት ድንግል ማርያም እንጂ አለች ብሎ ይገልጽላቸዋል፣ ይነግራቸዋል። በዓመቱ ለዮሐንስ ተገልጻለች እኛ ሳትገለጽ ብለው እመቤታችንን እንድትገለጽላቸው ለማግኘት ሱባኤ ይገባሉ። በዚያን ጊዜ የባተው ዘንድሮ እንደ ባተው ሰኞ ነበረ። የባተው ሰኞ እስከ ሰኞ 8 ሰኞ እስከ ሰኞ 15 በ15ኛው አምጥቶ ሰጥቷቸው ቀብረዋት በሶስተኛው ቀን አድርጋለች። እንግዲህ ዘንድሮ አልፎ አልፎ ያጋጥማል። ዘንድሮ ጥንተ ሱባኤ ይባላል። ሱባኤ ማለት ግብር ማለት ነው።
ለእግዚአብሔር የሚቀርበው ግብር ፍጹም ማለት ነው። ካህናትና ምእመናን ሕዝበ ክርስቲያን በአጠቃላይ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው አንድ ሃይማኖት፣ አንድ ዓላማ፣ አንድ ፍላጎት ኑሯቸው ሱባኤ እንግዲህ ሕዝቡ ከሁሉ በላይ የማህበር ጸሎት ነውና በአንድነት ሱባኤ የሚገቡበት ጉባኤ ግብር ወይም ደግሞ ሱባኤ ይባላል። አዎ፣ በሱባኤ መካከል ወዲያና ወዲህ አይባልም። እንግዲህ በተለይም ደግሞ በጾመ ፍልሰታ የሚፈጸመው ሱባኤ ገዳማውያን መነኮሳት ዘግተው ከሰው ሳይገናኙ ዘግተው ጥሬ በልተው ውሃ ተጎንጭተው ይህንን 14ቱን ሁለቱን ሱባኤ 14 ቀን፣ ሌሎቹም ደግሞ በርከት ያለ ሶስት ሱባኤ እስከ እመቤታችን ቅድስት ድንግል ማርያም ነሐሴ 1 ቀን ያለውን የሚጾሙት ሱባኤ ማለት ነው። ምእመናን ሕዝበ ክርስቲያን ደግሞ ከልጆቻቸው ጋር ሴትም ወንድም ሳይለያዩ ሳይለዩ ሁለቱም እንደ አንድ ቅድም እንደተጠቀሰው አንድ ሆነው በቤተ ክርስቲያን ተገኝተው ያስቀድሳሉ። የእመቤታችን የቅድስት ድንግል ማርያም ምስጋናዋን ይሰማሉ፣ ውዳሴዋን ይሰማሉ፣ ቅዳሴዋን ይሰማሉ፣ ፈጣሪያቸውን ያመሰግናሉ። ዛሬ ዕለተ ረቡዕ ነው። እንግዲህ ሰባቱ ዕለታት የእመቤታችን ምሳሌዎቿ ናቸው። በእያንዳንዱ ምሳሌ ያላቸው ከተፈጥሮ የተመሰረተ ምሳሌ አላቸው። ዛሬ ዕለተ ረቡዕ እንግዲህ እንደምታውቁት በኦሪት ዘፍጥረት ምዕራፍ 1 ቁጥር 14 ላይ ለያብርሁ ብርሃናት ውስተ ጠፈረ ሰማይ፣ በሰማይ ጠፈር ብርሃናት ያብሩ ብሎ በተናገረ ጊዜ እግዚአብሔር አምላክ በጥንተ ተፈጥሮ ማለት ነው በተናገረ ጊዜ ፀሐይ፣ ጨረቃ፣ ከዋክብት ተገኝቷል። እንግዲህ ፀሐይ በቀን የሚሰለጥን የሚመግብ ማለት ነው። ፀሐይ ሕይወት ማለት ነው። እንደገና ሌሊት ደግሞ ጨረቃና ከዋክብት የሚመግቡ የሚያበሩ፣ መመገብ ማለት ማብራት ማለት ነው። ፀሐይ ሙቀትም አለው፣ ከነፋስ ከእሳት ነው ባህሪው የተፈጠረው። እነዚህ በዕለተ ረቡዕ የተፈጠሩ ናቸው። እመቤታችን በዕለተ ረቡዕ የምትመሰለው ደግሞ ብርሃነ ሕይወት ሊያብርሁ ብርሃናት ውስተ ጠፈረ ሰማይ ብሎ በሕያው ቃሉ ተናግሮ እነዚህን ብርሃናት ያስገኘ አምላክ ብርሃነ ሕይወትን አስገኝታለችና ብርሃነ ሕይወት ጌታን በማስገኘቷ እመቤታችን በዕለተ ረቡዕ ትመሰላለች። ስለዚህ ነው እመቤታችን እመብርሃን ትባላለች። እመብርሃን አንቲ እሙ ለብርሃን፣ የብርሃን እናቱ እመቤታችን እያለ ቅዱስ ኤፍሬም አመስግነዋታል። አዎ፣ ዛሬ እንግዲህ ይሄ ጠዋት ጠዋት በጉባኤ እንደምንሰማው፣ ተሰብስባችሁ እንደምትሰሙት፣ ሊቃውንት መምህራን እንደሚያሰሙት፣ አንደኛ ቅዱስ ኤፍሬም ሶርያዊ የደረሰውን ውዳሴ ማርያም የእመቤታችን ምስጋና፣ ውዳሴ ማለት ምስጋና ማለት ነው። ሁለተኛ ደግሞ በቅዳሴ ጊዜ ስጋው ደሙ የሚለወጥበት ቅዳሴ ማርያም ነው። እነዚህ ሁለቱ በዚህ ሳምንት ለእመቤታችን የሚቀሩት ምስጋና ናቸው። አሁን በዚህ በሱባኤ ውስጥ እመቤታችንን በሚያነሳ ሁሉ እግዚአብሔር ይመሰገናል። አዎ፣ ተሰብኦቱን ወይም ደግሞ ምስጢረ ሥጋዌውን የሚገልጹ ናቸው። አምስቱ አዕማደ ምስጢር፣ ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን፣ እነዚህ አምስቱ አዕማደ ምስጢር በእነዚህ ምስጋናዎች የተካተቱ ናቸው። አዎ፣ ከስጋው ደሙ ጋራ በተያያዘ ስጋው ደሙ የእመቤታችን ውዳሴ ይልቁንም ስጋው ደሙ ይለወጥበታል። ስጋው ደሙ አኮቴተ ቁርባን ቅዱስ ተብሎ ጀምሮ ስጋው ደሙ ይለወጥበታል እና እዚያ ውስጥ ቅድም ከተጠቀሰው ኦ ማዕዶት ዘበኀቤኪ ዐደዉ አበው ቀደምት እሞት ውስተ ሕይወት፣ የአባቶቻችን የቀደሙት አባቶቻችን ከሞት ወደ ሕይወት የተሸጋገሩበት ድልድይ ነው አንቺ ነሽ ብሎ ያመሰገናት እውነት ነው። ተሸጋግረውባታል። እንግዲህ ከአዳም ጀምሮ እስከ ሙሴ ያለው ዘመኑም ዘመነ አበው ይባላል። እንደገና በዚያን ጊዜ የነበሩ አበው ደግሞ ዘመነ አበው ይባላሉ። በዘኩፋሌ ምዕራፍ 1 ቁጥር 9 ላይ ጌታ ከእሁድ ጀምሮ እስከ ቅዳሜ ድረስ ወይም እስከ ዓርብ ድረስ የፈጠራቸው ፍጥረታት 22 ናቸው። በ22 አርእስተ አበው የተመሰሉ ናቸው። አርእስተ አበው እንግዲህ ከአዳም እስከ ያዕቆብ፣ እስከ አብርሃም፣ እስከ ይስሐቅ፣ እስከ ያዕቆብ ያሉት 22 ናቸው። በ22 የተፈጠሩ አርእስተ አበው ይባላሉ። የአበው ቀደምት ናቸው። በዚያን ጊዜ እያንዳንዱ እንግዲህ አዳም ዕፀ በለስ በልቶ በበደለ ጊዜ፣ አዳም ዕፀ በለስ በልቶ፣ አትብላ ያለው ዕፀ በለስ በልቶ በበደለ ጊዜ፣ ትእዛዙን ተላልፎ ሕጉን ጥሶ በበደለ ጊዜ ከዚያ ከገነት ከተሰጥቶት ከነበረ ገነት ወጥቶ ተሰደደ። አንቲ ውእቱ ተስፋሁ ለአዳም። ተሰደደና በዚያን ጊዜ ያ የነበረውን ጸጋ ስለተገፈፈ፣ የነበረውን ጸጋ ስለተገፈፈ፣ ክብሩ ስለተገፈፈ፣ ከማዕረጉ ስለወደቀ፣ አዎ በብርሃን የነበረ ጨለማ ስለዋጣቸው አዳምና ሔዋን አዘኑ፣ አለቀሱ። አዎ ንስሐ ገቡ፣ ሱባኤ ገቡ፣ ጾሙ፣ ጸለዩ። ከዚህ በኋላ እግዚአብሔር በፈታሂነቱ አንጻር መሐሪነቱ እንዳለ አውቀው ነውና ንስሐ ገቡ። እሱም ይቅር ብሎ አዝኖ አዳም በዚህ በመቅድመ ወንጌል ተጠቅሶ እንደሚገኘው አልቦቱ ካልእ ሕሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም በዚያን ጊዜ ከኃጢአቱ በስተቀር፣ ከመበደሉ በስተቀር፣ ከፈጣሪው ከመራቁ በስተቀር ሌላ ሐዘን አልነበረውም። ይህ ጎደለብኝ፣ ይህ ቀረብኝ፣ ልብስ፣ ጉርስ፣ ቤት፣ መሬት፣ ሀብት ጎደለብኝ ብሎ አይደለም ያዝን የነበረ። ያዝን የነበረ አትብላ ያለኝን ዕፀ በለስ በልቼ ከፈጣሪ ትእዛዝ ወጥቼ የፈጣሪን ሕግ ተላልፌ ከፈጣሪ ተጣላሁ፣ ፈረደብኝ ብሎ ነው ሲያዝን የነበረ። በዚህ ጊዜ ጌታ መሐሪ ነውና ለአዳም የሰጠውን ታላቅ ተስፋ የምህረት ቃል፣ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእድህግ በውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። በ5 ቀን ተኩል፣ በ5 ቀን ተኩል ማለት 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ። ይሄ የምህረት ቃል ነው፣ የምህረት አዋጅ ነው። አድንሃለሁ ብሎ የቃል ኪዳን ተስፋ ሰጠው። እንግዲህ ከዚህ ውስጥ ምእመናን፣ እግዚአብሔር ቤተሰቦች፣ ሁለት ነገር ነው የምንመለከተው። ከልጅ ልጅ ተወልጄ አንዱ ኃይለ ቃል ሲሆን፣ በመስቀል ተሰቅዬ ሁለተኛው ኃይለ ቃል ነው። ከልጅ ልጅ ተወልጄ እንተ ስማ ማርያም ብሎ ቀሌምንጦስ ያነበዋል። ተስማ ማርያም፣ ማርያም ከምትባለው ከልጅ ልጅ ተወልጄ አድንሃለሁ። ይሄ የምህረት ቃል ነው፣ የምህረት አዋጅ ነው። እንግዲህ በመጨረሻ ይሄ የሱባኤያችን መጨረሻ የትንሣኤዋ የዕርገቷ መታሰቢያ የምናደርገው ዕለቱ ኪዳነ ምሕረት ነው። ኪዳነ ምሕረት ነው። ኪዳነ ምሕረት የምህረት ኪዳን፣ የምህረት ቃል ኪዳን የተቀበለችበት፣ የምህረት አዋጅ አዳምና ሔዋን የተቀበሉበት፣ ለሰው ልጅ የቃል ኪዳኑ የምህረት አዋጁ መሰረት የሆነው የኪዳነ ምሕረት ዕለት ነው። እንግዲህ ሰኞ ጀምረን በመጨረሻ በኪዳነ ምሕረት ራሱ በዚያን ጊዜም ታሪኩ እንደሚነገረው፣ ሁልጊዜም እንደሚነገረው መጨረሻ የሱባኤው መጨረሻ የሆነው የምህረት አዋጁ የተፈጸመው ከእመቤታችን ጊዜው ሲደርስ ይህ 5 ቀን ተኩል ያለውን 5500 ዘመን ነበረ። አዎ፣ በሰው ዘንድ አንድ፣ በእግዚአብሔር ዘንድ አንድ ቀን በሰው ዘንድ 1000 ዘመን ነው። 1000 ዘመን ነው የሚቆጠር። አዎ፣ ወሀቦ ለእጓለ እመሕያው ይንበር ውስተ ልብ ሰቡዐ መዋዕለ፣ 6000 ዘመን በዚህ ዓለም 6 ቀን 7 ቀን ብሎታል። እና በዚህ እንግዲህ የምህረት አዋጅ ለአዳም የተሰጠው በእመቤታችን በቅድስት ድንግል አማካሪነት የቃል ኪዳኑ መሰረት፣ የምህረት መሰረት ይሄ ነው። እመቤታችን ናት ማለት ነው። እንግዲህ እመቤታችን ቅድስት ድንግል ማርያም፣ አዎ፣ ጌታ ክብር ምስጋና ይድረሰውና ስራውን ሁሉ የሚሰራው በምክንያት ነው። ያለ ምክንያት ስራውን አይሰራውም። እና ዓለምን ሊያድነው፣ ዓለምን ሊታደገው መድኃኒት ሲፈልግ ምክንያት ፈለገ።
አዎ ምክንያት ፈለገለት። እዚያ ውጤቱ ምክንያት ሲፈልግለት እመቤታችን ቅድስት ድንግል ማርያም የድህነት ምክንያት አድርጎ አስነሳት ማለት ነው። አዎ ፈጠራት ማለት ነው። ይህም ደግሞ እመቤታችን ይህ ዓለም ሳይፈጠር ከመፈጠሩ በፊት በሕሊናው ታስባ ትኖር ነበር። ግን አዎ እግዝእትነ ማርያም ነበረት እምቅድመ ዓለም በሕሊና አምላክ፣ ዓለም ሳይፈጠር እመቤታችን በአምላክ ልቦና ታስባ በሥላሴ ልቦና ታስባ ትኖር ነበረ። ለዓለም ድህነት ምክንያት እንደምትሆን በእርሷ አማካይነት ዓለም እንደሚድን ዓለም እንደሚታደገው አስቀድማ ታውቃ ታስባ ትኖር ነበረ። አዎ አዳምም ሔዋን በተፈጠረ ጊዜ ሔዋን አይቶ ዛቲ ሥጋ እምሥጋየ ወዐጽም እምዐጽምየ ለትኩነኒ ብእሲትየ ብሎ በተናገረ ጊዜ ወበእንተዝ ተሰምየት ሔዋን፣ ስለዚህ ሔዋን ሔዋን ተባለች። በባህሪዋ የሕይወት መሰረት የሆነችውን እመቤታችን እንዳለ በመንፈስ ቅዱስ ታውቆት ሕይወትየ ይቤ ለአዳም ለብእሲቱ አእሚሮ ከመ ትወፅእ እግዝእትነ ማርያም እምሐቌሁ ብሎ ተናግረዋል። ሊቃውንት በዚህ አድርገው ያመሰጥሩታል። እና እንግዲህ የድህነት መሰረት ለድህነቱ መሰረት ምክንያት የሆነችው እመቤታችን ናት። በእመቤታችን የተመሰረተው ድህነት ደግሞ በመስቀል ተፈጸመ። አዎ በመስቀል ተፈጸመ። ደራሲም ተፈጸመ ተስፋ አበው፣ ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል። የአባቶች ተስፋ በማርያም ድንግል ተፈጸመ፣ በቀራንዮ ደግሞ የድህነት መድኃኒት ተተከለ ብለው በሊቃውንት በዚህ በማሕሌት ያሬድ ባዘጋጀ ማሕሌት የሚዘምሩት የሚያመሰግኑት ስለዚህ ነው። እና እንግዲህ ወደ ዘመናችን ወደ እያንዳንዳችን ሕይወት በምናመጣበት ጊዜ ይሄ ጥልቅ ምስጢር ያለው ነው። አባቶቻችን በዚህ ነው እንግዲህ እሷን በድልድይ ተመስላ ከሞት ወደ ሕይወት የተሸጋገሩባት። በዚያን ጊዜ በዕለተ ዓርብ በመስቀል ተሰቅሎ ነፍሱን ከሥጋው በሥጋ ፈቃዱ በሚለይበት ጊዜ፣ ዕለተ ረቡዕ ስለሆነ ነው። በሚለይበት ጊዜ በአካለ ሥጋ መቃብር፣ በአካለ ነፍስ ሲኦል ወርዶ እለ ውስተ ሲኦል ፃኡ ወእለ ውስተ መቃብር ተከሠቱ ወርእዩ ብርሃነ ዐቢየ ብሎ ወሰበከ ሎሙ ግዕዛነ ነጻነት ሰበከላቸው። ያ በለበሰው ሥጋ በዕለተ ዓርብ ወደ ሲኦል ወርዶ በሲኦል 5500 ዘመን በዝገተ ነፍስ የነበሩ በሲኦል የነበሩ ነፍሳት ይህንን ነጻነት ሰበከላቸው። አዎ ወሰበከ ሎሙ ግዕዛነ፣ ግዕዛን ሰበከላቸው። ወደ ሲኦል ውጡ ብርሃንን እዩ ብሎ ብርሃን ሰበከላቸው። እንግዲህ እመቤታችን መጀመሪያ የዚያ በጥንተ ፍጥረት የሰጣትን ቃል ኪዳን በዕለተ ዓርብ ፈጸመው። ነፍሳት በዝገት የነበሩ ሁሉ ወጡ ወደ ገነት፣ ወቦኡ ውስተ ገነት ውስተ ሀገር ቅድስት፣ ወደ ገነት ገቡ። ያበሱ የበደሉም ያልበደሉም ሞት ገዝቷቸው የነበረ የአዳም ልጆች ሁሉ ከነ ልጅ ልጁ ከነዘሩ ሁሉ የበደሉትም ያልበደሉትም በጌታ ደም ነፃነት አገኙ፣ በዕለተ ዓርብ ማለት ነው። ይሄ እንግዲህ በእመቤታችን የተመሰረው ቃል ኪዳን በመስቀል ተፈጸመ ማለት ነው። ስለዚህ ቅድስት ቤተ ክርስቲያናችን እነዚህ ሁለቱ አበይት የድህነት ምክንያቶች ታከብራለች። አዎ ያለ እመቤታችን ድህነት እንደሌለ ታምናለች። ያለ መስቀል ድህነት እንደሌለ ታምናለች። ቅድስት ቤተ ክርስቲያናችን ታምናለች፣ ታስተምራለች። ምእመናንም ይህን አውቀው እመቤታችን ቅድስት ድንግል ማርያምን ከሕይወታቸው ሕይወተ ሥጋ፣ ሕይወተ ነፍስ፣ ድህነተ ሥጋ፣ ድህነተ ነፍስ፣ ነፍሳት ሲወጡ በነፍስ ብቻ አይደለም፣ በአካለ ሥጋ እኮ ናቸው። ከነ ሥጋቸው ተነስተው እኮ ነው ገነት የገቡ። ወቦኡ በአዲስ ሕይወት አዲስ ፍጥረት ጥንተ ተፈጥሮ ወነሥአ መሬተ ከመ ይፍጥሮ ለአዳም ወነፍሐ ውስተ ገጹ መንፈሰ ሕይወት። በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ መጀመሪያ በጥንተ ፍጥረት አዳምን ሲፈጥረው ከመበደሉ በፊት ማለት ነው። ሲፈጥረው እግዚአብሔር አምላክ መሬትን ያዘ፣ አዳምን ከመሬት ፈጠረው። ወነፍሐ ውስተ ገጹ፣ ከፈጠረው በኋላ ደግሞ ወነፍሐ ውስተ ገጹ መንፈሰ ሕይወት፣ በአፍንጫውም የሕይወት እስትንፋስ እፍ አለበት ካለ በኋላ ወኮነ ሕያወ፣ ሕያውም ሆነ። ሰው ሕያው ነው፣ በነፍሱ ሕያው ነው።
አዎ፣ በአርአያ ሥላሴ የምታሰኘውም ይህቺ ልባዊነት፣ ነባቢነት፣ ሕያዊነት ያላት ሕያውት የሆነችን የማትሞት ዘለዓለማዊት የሆነች ነፍስ የተዋሃደችው ስለሆነ ነፍስ ሰው ክቡር ነው። ስለ ክብሩ ደግሞ ሌላ ሁሉ በቃሉ ሲፈጥረው ሰው ደግሞ ሰው በእጁ መሬት ያዘ። ስለ ክብረ አዳም መሬት ያዘ፣ ሰውን ከመሬት ፈጠረው ይላል፣ ሕያው ሆነ። ስለዚህ ሰው የነፍስ ሞት እንግዲህ የነፍስ ሞት ኃጢአት ሰርቶ በነፍስ መሞት ኃጢአት መስራት ነው። ነፍስ የምትሞተው በኃጢአት ነው። በተረፈው ግን ሰው ሕያው ነው። ይህ ጥንተ ፍጥረት ሲሆን ያ እንደገና በድሎ ዝጎ የነበረ እንደገና ምንድን ነው ያደረገው? በሐዲስ ተፈጥሮ አሁን ከእመቤታችን በለበሰው ስጋ እንደገና ሰውን በሐዲስ ፍጥረት ተፈጠረ። በጥንተ ተፈጥሮ በሐዲስ ተፈጥሮ። አዎ፣ አሁን እኛ ዛሬ በዘመነ ሐዲስ ያለነው ሁላችን በሐዲስ ተፈጥሮ የተፈጠርን ነን። ዳግም ልደት የተወለድን፣ ዳግም ፍጥረት የተፈጠርን፣ ያ አሮጌው ስጋ አልፎ በአዲስ ፍጥረት የተፈጠርን። እንደገና ሶስተኛ ደግሞ አዲስ በዳግም ትንሣኤ ይህ አሁን በአዲስ ተፈጥሮ ተፈጥረን ስሙን ስናመሰግን ቅዱስ ስሙን ስናመሰግን የኖርነው ሁሉ እንደገና ይሄ ሞተ ስጋ እረፍተ ስጋ አግኝቶን በመቃብር ቆይተን በመጨረሻ ደግሞ ንቃ መዋቲ ዘትነውም፣ የተኛ ሰው ንቃ ተብሎ አዋጅ በሚነገረን ጊዜ እንደገና በሐዲስ ስጋ ተነስተን ዘለዓለማዊ ክብሩን ወርሰን እንኖራለን። ይሄ ነው እንግዲህ እምነታችን። እመቤታችን ቅድስት ድንግል ማርያም ይህንን አውቃ ሁልጊዜ በዚህ ዕለት በዚህ ወቅት እመቤታችን ለሐዋርያት ተገልጻ እንግዲህ በመጨረሻ ደግሞ ቃል ኪዳን ሰጥቷት አንቺን ያመሰገነ፣ ስምሽን የጠራ፣ ዝክርሽን የዘከረ፣ በቃል ኪዳንሽ ያመነ፣ በአማላጅነትሽ ያመነ አንቺ ከገባሽበት ግብአተ መንጦላዕት ገብቶ በሕይወት ይኖራል፣ በክብር ይኖራል ብሎ ቃል ኪዳን ሰጥቷታል። አዎ፣ ያለ እመቤታችን ቅድስት ድንግል ማርያም ሕይወት እንደሌለ በዚህ ልንገነዘብ እንችላለን። እንግዲህ ሁል ጊዜ በዮሐንስ ወንጌል ምዕራፍ 6 ከቁጥር 54 ጀምሮ ያለውን ስለ ስጋው ደሙ ይናገራል። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ጌታ በቅዱስ ወንጌሉ ይናገራል። ይሄ መጽሐፍ ቅዱስ እንግዲህ ወንጌል ማለት የመጽሐፍ ቅዱስ ማዕከል ማለት ነው። ብሉይ ሐዲስ ቢነበብ ቢተረጎም ማዕከሉ ስረወጡ ቅዱስ ወንጌል ነው። ቅዱስ ወንጌል ሌሎቹ በመንፈስ ቅዱስ እያደረ ያናገራቸው ያጻፋቸው ናቸው። ወንጌል ግን ራሱ ሰው ሆኖ ሥጋ ለብሶ ያስተማረው ያስተማራት መሲሐዊት ሕግ ነው የምትባለው ወንጌል። እንግዲህ በወንጌል የተጻፈው ሁሉ ይሄ የማይቀበል ክርስቲያን ሊባል አይችልም። አዎ፣ ይሄ ወንጌል ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ብሎ ተናግረዋል። በዚህ መሰረት ነው እኛ ስጋውን ተቀብለን ደሙን ጠጥተን የዘላለም ክብሩን የዘላለም ሕይወት የምንወርሰው። ታዲያ ይሄ ደግሞ በየት ነው የሚሰጠው? በቤተ ክርስቲያን ነው የሚሰጠው። በቤተ ክርስቲያን ነው የሚሰጠው። በቤተ ክርስቲያን ስጋው ደግሞ ይሰጣል። ታቦት ባለበት እመቤታችን ቅድስት ድንግል ማርያም በመንበረ ክብሩ ስዕለ አድኅኖ የሌለበት የለም። ታቦት የሌለበት አይቀደስም። ምስጋና፣ የእግዚአብሔር ቃል ጉባኤ የትም ጸሎት የትም ይካሄዳል፣ የትም ይደርሳል። ነገር ግን ስጋው ደግሞ ታቦት ባለበት በመንበረ ክብሩ የእመቤታችን ቅድስት ድንግል ማርያም ስዕለ አድኅኖ ባለበት ስጋው ደግሞ ይፈተታል። ለሕዝበ ክርስቲያን አምነው አንድነቱን ሶስትነት አምነው ለተቀበሉት ንስሐቸውን ፈጽሞ ለተቀበሉት ይሰጣል ማለት ነው። ነገር ግን በእመቤታችን የድህነት ቃል ኪዳን፣ በእመቤታችን አማላጅነት፣ በእመቤታችን ወላዲተ አምላክ ከእመቤታችን የነሳው ሕይወት ስጋ የማያምኑ ሰዎች ቤተ ክርስቲያን አለን ሊሉ አይችሉም። አዎ፣ ያለዚህ ቤተ ክርስቲያን የለም። አዎ፣ እመቤታችን እንግዲህ ያ ስጋ ወልደ እግዚአብሔር ከእመቤታችን የነሳው ስጋ ነው።
የተዋሃደው ስጋ ነው። መለኮት የተዋሃደው ነፍስ የተለየው ብለን ነው የምንቀበለው። ይህ ደግሞ የእመቤታችን ስጋ ነው። አዎ ተዘከር ስጋ እንተ ነሣእከ እምቅድስት ድንግል 300ም ያሉት ይህ ነው። ከእመቤታችን የነሳኸው ስጋ አስብ አስብ ብለው ነው ስጋው ደሙን በሚፈትቱበት ጊዜ በጸሎተ ፈትቶ ላይ ይህንን ይጸለያል። አዎ ስለዚህ እመቤታችን ቅድስት ድንግል ማርያም ኦ ማዕዶት መሸጋገሪያ ድልድይ ብለው አባ ሕርያቆስ በተናገረው ያመሰገናት በዚህ መሰረት ነው። እመቤታችን ድልድይ ናት። አዎ እንደገና ደግሞ መርህ ለመንግሥተ ሰማያት፣ ይሄ ድልድይ ዝም ብሎ ከአንድ ቦታ ወደ አንድ ቦታ የሚያሸጋግር ሳይሆን እመቤታችን ግን መርህ ለመንግሥተ ሰማያት ድልድይነቷ ከሰማይ ወደ ምድር መውጫ ናት። መሰላልነቷን ከምድር ወደ ምድር መውጫ ናት። እንደገና ደግሞ በዘመነ ሐዲስ ሰው ሁሉ የጸለየውን ጸሎት ያቀረበውን መስዋዕት እንግዲህ መላእክት ለማሳረግ ይወጣሉ ይወርዳሉ። ያዕቆብ በፍኖተ ለዛ እንዳየው ያለ ነው። ያዕቆብ በፍኖተ ለዛ መሰላል አይቷል። ያ መሰላል ካጎቱ ከላባ ተጣልቶ ወደ ምድረዛ በሚሄድበት ጊዜ ምድር መሽቶበት ከዚያ መንገድ ሰብሮ ድንጋይ ተተርሶ ተኛና ሰዋስው ተተክላ ከምድር እስከ ሰማይ ደርሳ አየ። በዚያ ላይ ደግሞ መላእክት ሲወጡባት ሲወርዱባት፣ ንጉሡም ተቀምጦባት ብርሃን ልብስ አይተዋል። በበነጋው በሚነሳበት ጊዜ ዛቲ ይእቲ ኆኅታ ለሰማይ ዘይታነጽ ቤተ እግዚአብሔር፣ ይህቺ ቦታ የሰማይ ደጅ ናት፣ በዚህም ቤተ እግዚአብሔር ይታነጻል ብሎ ዘይት እንዳጠፋበት ዘይት አፍሶባት ድንጋይ ተክሎባት ሂደዋል። ይሄ ምሳሌ ነበረ። እንግዲህ እመቤታችን በጥንቱ በምሳሌ ስትገለጽ ኑራለች፣ በትንቢት ስትነገር ኑራለች። በምሳሌ ዛሬ ያለው ነገር ሁሉ አማናዊ ነው። ዛሬ አማናዊ በዓይን እየታየ በእጅ እየተዳሰሰ የሚሰጠው ያለ በዚያን ጊዜ የነበረ ግን ምሳሌ ነበረ፣ ምሳሌ ነበረ እና ያቺ ቤተ እግዚአብሔር የተባለችውን በኦሪት ዘፍጥረት ምዕራፍ 28 በቁጥር 10 ከቁጥር 10 ጀምሮ ያለውን ዘይታነጽ ቤተ እግዚአብሔር፣ ቤተ ክርስቲያን የሚመሰረተው ይህንን ቃል በመናገር ነው። ከጥንት ጀምሮ ቤተ ክርስቲያን፣ ቤተ እግዚአብሔር፣ ቤተ መቅደስ፣ አሁን ደግሞ በዘመነ ሐዲስ ቤተ ክርስቲያን። ቤተ ክርስቲያን ማለት የክርስቲያን ቤት ማለት ነው። ቤታችን የእያንዳንዳችን ቤታችን ማለት ነው። እመቤታችን ደግሞ ማን ትባላለች? እመ ቤታችን፣ የቤታችን እናት። እናት የሌለው ቤት ቤት ይሆናል? ቤት ይሆናል ወይ? እናቶች እስቲ ይህንን መልሱ፣ እስቲ አስታውሱ። እስቲ እናት የሌለው ቤት ጨለማ ቤት ነው፣ ኦና ቤት ነው። እናት የሌለችው ቤት ቤት አይደለም። እናት የሌለችው ቤት ቤት አይደለም። እመቤታችን ደግሞ የቤታችን እመቤት ስለሆነች፣ እናት ስለሆነች እመቤታችን እንላታለን። ይህን ቃል ማን ነው የተናገረው? ራሱ ባለቤት ነው። ነያ እምከ ነዋ ወልድኪ ብሎ በቀራንዮ መስቀል የተናገረው ቃል ነው። ይሄ ቃል ኪዳን ነው። ይሄ ጌታ የተናገረው ነገር ሁሉ ቃል ኪዳን ነው። ቃል ኪዳን ማለት ደግሞ የማይታበል፣ የማይለወጥ። ሰዎች እዚህ ተናግረው እዚያ ደግሞ ሊለውጡ ይችላሉ። እኛ በደካማ ስጋዊ ባህሪያችን፣ በመንፈሳዊ ባህሪያችን እንኳን አይለወጥም፣ ቃላችን አይለወጥም በመንፈሳዊ ባህሪያችን። ነገር ግን በስጋዊ ባህሪያችን ይህ ደካማ ስጋ እያዳከመን ቃላችን እንለዋውጣለን። የጌታ ቃል ግን ቃል ኪዳን ስለሆነ አይለወጥም። አዎ ከልጅ ልጅ ተወልጄ አድንሃለሁ፣ በመስቀል ተሰቅዬ አድንሃለሁ ብሎ የተናገረው ቃል ያ ቀኑ ቀርቶ ከሰዓት እንኳን ሳያልፍ ሳያሳልፍ በዚያች በሰዓቱ በቀኑ ነው የተወለደው፣ ልደቱን የፈጸመው። ስለዚህ ጌታ የተናገረው ነገር ሁሉ ቃል ኪዳን ነው እና የእመቤታችን እናትነት ራሱ የተናገረው ነያ እምከ ብሎ በተናገረው መሰረት እናታችን፣ የጸጋ እናታችን፣ የአደራ እናታችን እንላታለን። የፍቅር እናታችን እንላታለን። የአደራ እናታችን፣ የፍቅር እናታችን። አደራ ሰማይ ሩቅ አደራ ጥብቅ ደግሞ የራሱ አደራ እመቤታችን ለእኛ የተሰጠችው እሷ እንድትጠቀም አይደለም።
አንተ ገንዘቤን አስቀምጥልኝ አደራ ብያለሁ፣ እኔ እንድጠቀም ነው ገንዘቡ እንዳይጠፋብኝ። ነገር ግን እመቤታችን ለእኛ አደራ የሰጠን እሷ እንድትጠቀም ሳይሆን እኛ እንድንጠቀም ነው። እኛ የእሷ ልጆች የጸጋ ልጆች ሁነን እኛ እንድንጠቀም እንድንጠበቅ ነው። እኛ ለሰው ልጆች ያደረገው ነገር ሁሉ እኛ እንድንጠቀም እንጂ እሱ እንዲጠቀም አይደለም። ወደዚህ ዓለም የመጣበት ጠቅላላ ፍቅር ነው። ፍቅር ነው። እግዚአብሔር ፍቅር ነው። አዎ እመቤታችን ደግሞ ስንወዳት እሱ ፍቅር የባህሪው እንደመሆን መጠን እዚያ ሆኖ ያ ሁሉ ያደረገው ያድን ማዳንም ይችል ነበረ። ወደዚህ ዓለም የመጣ ከኛ ስጋችን የተዋሃደው ፍቅሩ ነው፣ ፍቅር ነው። አዎ እግዚአብሔር ፍቅር ውእቱ፣ እግዚአብሔር በባህሪው ፍቅር ነው። እግዚአብሔር በባህሪው ርኅሩህ ነው። አዎ እግዚአብሔር በባህሪው ቸር ነው። እግዚአብሔር በባህሪው ቸር ጠባቂ ስለሆነ የጠፋውን አዳም ሊፈልግ ወደዚህ ዓለም መጣ። ወደዚህ ዓለም የመጣበት ዋናው ፍቅር ነው። እንደገና ደግሞ ያ ፍቅር መጨረሻ በመስቀል ፈጸመው። ፍቅር ሰሐቦ ለወልድ ኃያል ኃያሉን ጌታ ኃያሉን ወልድ ኃያሉን ወልድ አምላክ ሕያው ወልድ አምላክ ፍቅር ስቦ ጎትቶ ወደ መስቀል አደረሰው፣ ከሞትም አደረሰው። ወአብጽሖ እስከ ለሞት ብሎ ቅዱስ ዮሐንስ አፈወርቅ መስክሯል። ቅዱስ ዮሐንስ አፈወርቅ መስክሯል። ስለዚህ ይህ ፍቅር ደግሞ በሱ የቀረ ሳይሆን እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ፣ በከመ አነ አፍቀርኩሙ እርስ በርሳ እኔ እንደወደድኳችሁ እናንተ ደግሞ እርስ በርሳችሁ ተዋደዱ። ይሄ እኛ የምንቀበለው ስጋ እኮ የበላነው የጠጣነው ከስጋችን ከደማችን ከደመ ነፍሳችን ተዋህዶ ለእኛ ሕይወት እንደሚሰጠን ሁሉ እንደገና ደግሞ ከእሱ ስጋውን ደሙን የምንቀበለው እሱ ራሱ ስጋዬ ነው ደሜ ነው ብሎ የሰጠን ፍቅር ነው። ራሱ እንዲዋሃድን የተዋህዶ መጨረሻ ይሄ ነው። የተዋህዶ መጨረሻ ይሄ ነው። ስለዚህ ኦ ማዕዶ ዘባቤቺ አለው። እንግዲህ ከሞት ወደ ሕይወት ከሐሳር ወደ ክብር የተሸጋገሩብሽ ድልድይ አንቺ ነሽ ካለ በኋላ እንደገና በመጨረሻ ደግሞ ወብኪ ተሐደሰ ቀዳሜ ኩሉ ፍጥረት፣ አራት ባህሪያት የታደሱብሽ አንቺ ነሽ ብሎ ተናግረዋል። እንደገና አራት ባህሪያት በእያንዳንዳችን አራት ባህሪያት አሉ። ይሄ አራት ባህሪያት የተባሉ ነፋስ፣ እሳት፣ ውሃ፣ መሬት ናቸው። አራት ባህሪያት በእያንዳንዳችን ይሄ ባህሪ የሌለው ፍጡር የለም የለም። እና እነዚህ ባህሪያት ደግሞ ለእኛ የሕይወት መሰረታችን ናቸው። ያን ጊዜ አዳም በበደለ ጊዜ ግን እነዚህ አጥፊዎች ሆኖ ነበረ። ምሕረት መሆናቸው ቀርቶ ሕይወት መሆናቸው ቀርቶ አጥፊዎች ሆኖ ነበረ። አዎ ኃጢአት ወደ ዓለም በመጣ ጊዜ ነፋስ ራሱ አጥፊ ነው የነበረው፣ ሕይወት አልነበረም። ይህ አጥፊነቱ በማን ታወቀ? በኖህ ዘመን የንፍር ውሃ ወደ ዓለም መጥቶ ፍጥረቱን ሁሉ ከኖህና ከልጆቹ ከቤተሰቦቹ በስተቀር እንደገና እሱ ደግሞ ከሚበሉትና ከማይበሉት ፍጥረታት ለዘር ለምግብ ካስቀራቸው በስተቀር ሌሎቹ ሁሉ ተደምስሰዋል፣ በንፍር ውሃ ተደምስሰዋል። ያን ጊዜ በመጨረሻ ግን ነፋስ የምሕረት ነፋስ አድርጎ ወአምጽአ ነፋሰ በምስራቅ ነፋስ አመጣ ውሃውም ደረቀ ይላል። እግዚአብሔር ሲያዝ ነፋስ የምሕረት ነፋስ ይሆናል። እግዚአብሔር ሲያዝ፣ እግዚአብሔር ሲፈቅድ፣ በምሕረት ሲጎበኝ እሳቱም የምሕረት ነፋስ ይሆናል። አዎ ውሃውም የምሕረት ውሃ ይሆናል። አዎ እኛ ለጥምቀታችን ሕይወት የሆነን የተወለድንበት ውሃ ነው። እንደገና መሬት ደግሞ የምሕረት መሬት ይሆናል፣ ምግብ ይሆናል፣ ሕይወት ይሆናል። እኛ ከሕገ እግዚአብሔር በምንወጣበት ጊዜ የሰው ልጅ ከእግዚአብሔር ሕግ በራቀ ጊዜ እነዚህ ሁሉ የመዓት እንጂ የምሕረት አይሆኑም። መላእክት የእግዚአብሔር መልእክተኞች ናቸው። መላእክት አንድ መልአክ የምሕረትና የመዓት እንደሚሆን ሁሉ ለሰናክሬም መልአከ መዓቱ ለሕዝቅያስ መልአከ ምሕረቱ ሆኖ እንደታደገው ሁሉ ንፋስ፣ እሳት፣ ውሃ፣ መሬት ደግሞ የምሕረት መላእክት ሆነው ሰውን ይታደጋሉ። እንደገና ሰው ከሕገ እግዚአብሔር ሲወጣ ደግሞ የመዓት መላእክት ሆነው ሰውን ያጠፉታል። ሰውን ያጠፉታል። አዎ እግዚአብሔር ካላዘዘ እግዚአብሔር ካልፈቀደ ውሃ ራሱ አንቆ ይገድላል። አዎ እና ሐዋርያው ቅዱስ ጳውሎስ ለሮም በጻፈው መልእክቱ ምዕራፍ 9 ቁጥር 22 ላይ ተጽፎ ይገኛል። ይሄ አዎ፣ እነዚህ ፍጥረታት እንደገና ለእስራኤል ውሃ ራሱ ለእስራኤል ለነ ሙሴ ለእስራኤል መድኃኒታቸው ሲሆን በቀኝ በግራ እንደ ግድግዳ ሆኖ አረፍት በየምን ወአረፍት በጽግም እንደ ግድግዳ ሆኖ ሲታደጋቸው ሲያድናቸው፣ ለግብፃውያን ግን አስጥሟቸዋል። የአሳ እራት አድርጓቸዋል። ንጉሥ ከነሰራዊቱ ተሰጥሞ ቀርቷል። እንግዲህ እዚህ ላይ የምንገነዘበው ውሃ ሁለት አይነት ተልእኮ እንዳለው፣ ሁለት አይነት ባህሪ እንዳለው፣ የሕይወት ውሃ ይሆናል፣ የምሕረት ውሃ ይሆናል፣ የጥፋት ውሃ ይሆናል። እንደገና ደግሞ እሳት ደግሞ በዚህ በቅዳሴ ውስጥ ደግሞ እሳት በላዕለ አማጽያን፣ ለአመፀኞች እሳት በላይ ነው፣ እሳት ያቃጥላል ይበላል ይላል። እሳት ማሕየዊ ለርቱዓነ ልብ፣ ቅን ልቦና፣ ትሑት ሰብእና፣ ንጹሕ ሃይማኖት ላላቸው ደግሞ የሚያድን እሳት ነው ይላል። ተመልከቱት እነዚህ ፍጥረታት እንኳን ምን ያህል ኃይል እንዳላቸው። አንዳንድ ወላጆች ከልጆቻቸው ጋር ይጣላሉ፣ ከእንስሳዎቻቸው ጋር ይጣላሉ፣ ይኮረኩማሉ፣ ይደባደባሉ፣ ይነጫነጫሉ። ለምን? ይሄ መልእክት አለው ራሱ። አዳም መጀመሪያ ይህንን ሕግ ከመተላለፉ በፊት እንስሳት፣ አራዊት ሁሉ፣ እንስሳት ጠቅላላ ከብቶች ሁሉ እየሄዱ አልበህ ጠጣን፣ አርደህ ብላን እያሉ ይታዘዙለት ነበረ። አዳም ከሕገ እግዚአብሔር ከወጣ በኋላ ግን በረሃ ገቡ፣ ከዱ፣ ሸፈቱ። አዎ ሊታዘዙለት አልቻሉም። ይልቁንም ደግሞ ጠላቶች ሆኑ፣ ጠላቶች ሆኑ። አዎ አንዳንድ ብልህ ወላጆች ከልጆቻቸው ጋር ከቤተሰቦቻቸው ጋር በሚጣሉበት ጊዜ ምናልባት እኔ ከፈጣሪ ፈቃድ ወጥቼ ለፈጣሪ አልታዘዝ ብዬ ይሆናል፣ ረድኤቱ ርቆኝ ይሆናል ብለው ከፈጣሪያቸው ይቅርታን ይጠይቃሉ። ከዚህ በኋላ ያ እምቢተኝነት ያሳየ ነበረ ይታዘዝለታል። ረድኤተ እግዚአብሔር ነው። ሁሉም የሚያደርገው የእግዚአብሔር አጋዥነት ይዘን ነው የምንጓዘው። የእግዚአብሔር ረድኤት ጥግ ካላደረግነ፣ የእግዚአብሔር ኃይል ጥግ ካላደረግነ ኃይል የለንም። በዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ወዘእንበሌየሰ አልቦ ዘትክሉ ገቢረ፣ ያለኔ ፈቃድ ግን ምንም ምን ልታደርጉ አትችሉም ብሎ ደምድሞታል። ይህ ነው ያለ እሱ ፈቃድ ማናቸውም ነገር እኛ ወጥተን ወርደን እንሰራበት ጊዜ ወይኩን ፈቃድከ፣ የጸሎታችን መጨረሻም ወይኩን ፈቃድከ ነው። እንደገና ደግሞ በመጨረሻችን መደምደሚያ የማደርጋት ይህች መደምደሚያ በመደርጋት መጀመሪያ አቡነ ሰማያት ወይኩን ፈቃድከ ለማለት አቡነ ሰማያት እንደግምና በመጨረሻ አባቶች ለጸሎታችን ማሳረጊያ እመቤታችን ቅድስት አልቦ ጸሎት ወአልቦ ትንባሌ እንበሌኪ ዘየዐርግ ልዑሌ ያ ደራሲ እንዳለው ጸሎትም ምልጃም ያላንቺ የሚያሳርግ የለም ብሎ አባቶች አቡነ ዘበሰማያት ይሰጣሉ። አቡነ ዘበሰማያት በሚሰጡበት ጊዜ እኔም ካህን እንደመሆኔ መጠን ሁላችን አቡነ ዘበሰማያት እንሰጣለን። 12 ጊዜ አቡነ ዘበሰማያት እንበል እንላለን። ከዚያ ቀጥለን ምንድን ነው የምንለው? ቀጥለን ምንድን ነው የምንለው? ከዚያ ቀጥለን ደግሞ በዘኀለፈ ስርየት ወዘይመጽእ ቅበት በእንተ እግዝእትነ ማርያም እንላለን። ይሄ የሌለበት ምዕራገ ጸሎት የለም። ይሄ ከሌለ አንድ ካህን አዎ 12 ጊዜ አቡነ ዘበሰማያት ከዚያ 12 እግዚኦ መሐረነ ክርስቶስ ካልን በኋላ እንደገና ስለ እመቤታችን ደግሞ 12 ጊዜ አሁንም እግዚኦ መሐረነ ክርስቶስ እንበል ብለን ጸሎታችን እንደመድማለን። በመጀመሪያ እግዚአብሔር ፍታ የማይሰራ ኃጢአት ነው። አዎ ፈቺው ራሱ ኃጢአት የሚያስተሰርይ ባለቤቱ እንደመሆኑ መጠን በእመቤታችን አማላጅነት በእመቤታችን ቃል ኪዳን እግዚአብሔር ይፍታ ተብሎ ጸሎታችን እንደመድማለን። ስለዚህ የእኛ እምነታችን ይሄ ነው። እምነታችን አባቶቻችን ያቆዩት እምነታችን መሰረት ያለው አዎ እስካሁን ሲገነባ ኑሮ ከኛ ደርሰዋል። እኛ ደግሞ ይህ ሁሉ የምናደርገው ያ አባቶቻችን ያቆዩንን የሰጡንን ትውፊታዊ ትምህርት ትውፊታዊ እምነታችን ተቀብለን ደግሞ ለተተኪው ከኛ በኋላ ለሚተክቱ ልጅ ለማስረከብ ነው። እዚህ ግዴታም አለብን። አዎ እንግዲህ ሃይማኖታዊ፣ መንፈሳዊ፣ ማህበራዊ፣ ባህላዊ የሆነውን ትውፊታችን ተቀብለን እንደገና ለተተኪው ትውልድ ማስረከብ ሁላችንም የሚጠበቅብን ነው። አዎ አባቶች ሲተርኩ ምን ይላሉ? ብዙ ሕዝብ እግዚአብሔር ነው ይላሉ። እግዚአብሔር ከብዙ ሕዝብ ጋር አለ። ራሱ ብዙ ሕዝብ ደግሞ እግዚአብሔር ነው ብለው ሰይመውታል። አዎ መካከላችን ብዙ ደጋግ ሰዎች አሉ።
አዎ፣ ጸሎታቸው ተቀባይነት ያለው፣ ምልጃቸው ተቀባይነት ያለው ብዙ ደጋግ ሰዎች መካከላችን ይገኛሉ። የእኛ የኃጢአተኞች ደግሞ የእነሱን ደግነት ተባብሮ ከእግዚአብሔር ፊት ደርሶ ዋጋ የሚያሰጥ ይሆናል። እና እንግዲህ ትምህርታችን ይሄ ነው። እግዚአብሔር አምላክ አሁን ከዚህ መሰረታዊ እምነታችን፣ መሰረታዊ ትምህርታችን፣ መሰረታዊ አገልግሎታችንና ምስጋናችን አያናውጠን አምላካችን።